በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ እግዚአብሔር ልጆች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ንጹሕ በሆነ ወርቅ በሆነ ደሙ ከሞት እጅ ገዝቶ የዳናችሁ፣ ዕዳ በደላችንን መስቀል ላይ በከፈለ ጊዜ የዳነና የተከፈለለት ሕዝብ ያደረጋችሁ እግዚአብሔር ብሩካን የዘላለም ሕይወት ወራሾች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች፣ በዚህ የፍልሰታ ጾም ለእናቶቻችን ለሁለት እናቶች ድጋፍ እናደርጋለን ብለን እግዚአብሔር የላከልንን ሁለት እናቶች ለማገልገል ተነስተናል። የአጋፔ ቤተሰቦች እየተባበረ ነው። ሁለት ቤተሰብ ነው የምናቋቁመው። ሁለቱም በጣም ከባድ በሆነ ሕመም ውስጥ የሚገኙ ናቸው። አንደኛይቱ በጡት ካንሰር፣ አንደኛይቱ በጭንቅላት እጢ ምክንያት መስራት ያልቻሉ እናቶች ልጆቻቸውን ለማቋቋም ነው የምናደርገው። እግዚአብሔር ይክበርበት ብላችሁ የምታስቡትን ስጦታ በ0911 41380 ስልኬ ላይ ቫይበር፣ ቴሌግራም፣ ዋትሳፕ ላይ ያለው በሱ አሳውቁኝ፣ አድራሻ ሰጣችኋለሁ። እንግዲህ ይህን መልካም ስራ እንድንሰራ በጌታችን በኢየሱስ ክርስቶስ ተፈጥረናልና ደስ ብሎን እናደርጋለን። እግዚአብሔር እናንተንም ዘራችሁንም ይባርክ። መንፈስ ቅዱስ የሚናገረን መጽሐፈ መሳፍንት ምዕራፍ 6 ከቁጥር 11 ጀምሮ ባለው ታሪክ ውስጥ ነው። የእግዚአብሔርን መልአክ መጥቶ በኦፍራ ባለች ለኢቢኤዝራዩ ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር እንዴት ደረሰብን ብሎ መለሰለት። ዛሬ መንፈስ ቅዱስ ከሀሳባችን ከውስጣችን ጦርነት እንዴት ራሳችንን መጠበቅ እንደሚገባን በዚህ ታሪክ ውስጥ ያስተምረናል። በመሳፍንት ዘመን መሳፍንት እየተነሱ እስራኤልን በሚገዙበት ጎበዞች፣ የጎበዝ አለቆች ከግብፅ ሀገር ከወጡ በኋላ እስራኤላውያን ለ400 ዓመት በላይ በጎበዝ አለቆች እጅ ነበር የሚተዳደሩት። ጀግና የሆነ ተዋግቶ ይመራል። ደግሞ እሱ ሲያልፍ ሌላ አንድ ጀግና ይነሳል። ያ ዘመን ዘመነ መሳፍንት ይባላል። በኢትዮጵያም ታሪክ ከአፄ ቴዎድሮስ መነሳት በፊት ለብዙ ዓመታት በዘመነ መሳፍንት ሀገራችን እንደተገዛች የጎበዝ አለቆች በየቦታው የተነሱ ሕዝብን እንዳስተዳደሩ በታሪክ ይነገራል። እንግዲህ በዚህ ጊዜ ይሄን ጊዜ ሕዝብን ማስተዳደር በተለይ ለሕዝብ ደግሞ በጣም ወሳኝ የዋስትና ጥያቄ ይፈጥር ነበር። ጉልበተኛ የሚኖርበት ሕግ ሳይሆን ጉልበተኛ የሚገዛበት ዘመን ነበር። እንግዲህ አሁን ጌዲዮን የተባለውም ሰው የተነሳበት ዘመን ለእስራኤል ዘመነ መሳፍንት ነበር። የጎበዝ አለቆች እየተነሱ የሚበረቱበት፣ እንደገና ደግሞ የውጭ ጠላቶቻቸውም እየመጡ ጥቃት የሚፈጽሙበት ዘመን ነበር። የሚዲያም ሰዎች የሚዘሩትን እሸት ከደረቀ በኋላ ከማጨዳቸው በፊት በሌሊት መጥተው በደቦ አጭደው የሚሰርቁበት የሚወስዱበት፣ አንዳንዴ ደግሞ ፍልስጤሞች በእሳት የእስራኤላውያንን ውድማ እያቃጠሉ ረሃብ እንዲቀጣቸው የሚያደርጉበት በጣም አሰቃቂ ዘመን ነበር። ሰው እንዳይኖር በሕይወት እንዳይቆም የሚዋጉበት ጊዜ ነበር እና ሕዝቡ በጣም ደክሞ ነበረ። እምነቱ መንፈሱ ሁሉ ሞቶ ነበር። ጀግኖች ሳይቀሩ በመንፈሳቸው ደክመው ነበር። የሰማችሁት ሰው ጌዲዮን ጽኑና ኃያል ሰው ነው። በዓላማ ከተነሳ ማንም ወደኋላ የማያደርገው ሰው ነው። ነገር የሚከናወንለት ሰው ነው። እጆቹ ሲነሳ እጆቹ በጥቂት ብዙ የሚያፈርስ ሰው ነው። ጎበዝ ሰው ነው። ግን ሁኔታው፣ ሕይወቱ፣ ኑሮ፣ በጊዜው የነበረው ጨለማው የጌዲዮንን ልብ አይምሮ ሰብሮት ነበር። ውስጡ እግዚአብሔር ከእሱ ጋር የሚሰራ ኃያልነቱ ጽኑነቱ ለእስራኤል የሚተርፍ እንደሆነ እንዳያስብ ከልክሎት ነበር። መልአክ መጥቶ በኦፍራ ባለችው አውድማ ላይ ተቀምጦ አንተ ጽኑና ኃያል ሰው ነህ አለው። የእግዚአብሔር መልአክ ማለት እግዚአብሔር በአፉ ተናገረው ማለት ነው። ነገር ግን ሊቀበለው አልቻለም። እንዴት እግዚአብሔር ካንተ ጋር ነው ትለኛለህ? እንዴት ጽኑ ኃያል ትለኛለህ? እኔ ፈሪ፣ በወይን መጭመቂያ ዋሻ ውስጥ ስንዴ የምወቃ አይደረግም እኮ፣ ስንዴ በውድማ እንጂ በዋሻ ውስጥ አይወቃ። ፈርቼ፣ አንተ ግን እንዴት ጀግና ትለኛለህ? እንዴት ኃያል ትለኛለህ? አለው። ጌዲዮን በውስጡ በሐሳቡ ያለው መረዳቱን ግንዛቤውን ነበር የሚያምነው። እግዚአብሔር ስለ ጌዲዮን ከሚናገረው ይልቅ ጌዲዮን ስሜቱ የሚናገረውን ሐሳቡ የሚነግረውን ያምን አምኖ የተቀመጠ ሰው ነበር። ስሜቱ ደግሞ ሐሳቡ ደግሞ ክፉ ሐሳቡ ደግሞ ሽባ አድርጎት ነበር፣ ፈሪ አድርጎት ነበር። ችግሮችን የማይቋቋም ደካማ አድርጎት ነበር። የብዙ ክርስቲያኖች፣ ኢትዮጵያውያን ክርስቲያኖች፣ ኤርትራውያን ክርስቲያኖች የዚህ ዘመን ትልቁ ችግር ይሄ ነው። ሐሳባችን ውስጥ ያለው መጥፎ ነገር የህሊናችንን ቁልፍ በእጃችን አለመያዛችን፣ አለመቆጣጠራችን ከብዙ ነገር ነው ያጎደለን። በውስጣችን ከሚፈጠር የጭንቀት፣ የሽብር፣ የስንፍና፣ ያለመቻል ሐሳብ ጋር ተዋግተን ባለማሸነፋችን ምክንያት ብዙ ነገሮችን አሳጥቶናል። እግዚአብሔር በኃይሉ በችሎቱ ከኛ ጋር እንዳይሰራ እንቅፋት ሆነንበታል። ጌዲዮን ከእግዚአብሔር መልአክ ጋር የተከራከረው ለዚህ ነው። በእርግጥ ነው እግዚአብሔር መልአኩን ሲልክ ዝም ብሎ አይልክ። ይህን ሰው አስነስቶ የእስራኤል ታዳጊ ሊያደርግ ነው፣ ያነቃቃው ነው። ዛሬ እግዚአብሔር እኛን የሚናገረን ለዚህ ነው። ዝም ብሎ አይደለም የሚናገረን። ችግሮችን ከራሳችን ሀሳብ ጋር ስለማንፋታ ራሳችንን እንፈጥራቸዋለን። ዛሬ ክፉ ሀሳብን ያገባችሁ ወንዶች፣ ክፉ ሀሳብን ያገባችሁ ሴቶች ይሄን መጥፎ ትዳር የምትፈቱበት ጊዜ መሆኑን ማወቅ አለባችሁ። ይሄ ጊዜ እሱ ነው። ሀሳብን መቆጣጠርን መልመድ አለብን። ሀሳብን መቆጣጠር፣ አይምሮን መቆጣጠር በትንሽ ነገር ነው የሚለመደው። ይገርማችኋል። እኔ በግሌ ምን ገጠመኝ መሰላችሁ? እየተነሳውን ብዙ ነገር እረሳለሁ። በቃ የነገሮች መደራረብ፣ ብዙ ሰዎች አናግራለሁ፣ ብዙ ነገር አስባለሁ፣ ብዙ ነገር እመለከታለሁ። በየቀኑ የእግዚአብሔርን ቃል መመገብ አለብኝ። ያንን ነገር ለማዘጋጀት ብዙ ነገር አነባለሁ፣ ብዙ ነገር አሰላስላለሁ። ቤተሰባዊ ጉዳይ አለኝ፣ አገልግሎት ደግሞ አለኝ። ሲደራረብብኝ ምክንያቴ ነው እንግዲህ ይሄ ውስጤ አይምሮዬ እየደከመ መጣ እና ብዙ ፕሮግራሞችን መርሳት ጀመርኩ። መዝግቤ ያስቀመጥኳቸውን እንኳን ፕሮግራሞችን መርሳት ጀመርኩ፣ መዘንጋት ጀመርኩ። ያን ወረቀት ካልተመለከትኩኝ ትዝ አይለኝ እስኪችሉ ድረስና ምንድን ነው ታመምኩ ብዬ ራሴን መጠየቅ ጀመርኩ። የአእምሮ ይሄ አልዛይመር የሚባል የመርሳት በሽታ የሚባል አለ፣ እሱ መጣ ወይ በውስጤ ብዬ መደንገጥ ጀመርኩ። በጣም የቅርቡን ነገር ማስታወስ ያቅተኝ ጀመር። ስልክ ለመደወል አንስቼ ያንን ስልክ መልሼ ምን ለማን ልደውል ነበር እያልኩ እቸገር ጀመር። እና በዛ ችግር ውስጥ ግን ዝም ብዬ እየቀጠልኩ ነው። የገዛ ሕሊናዬን አይምሮዬን ለመቆጣጠር ምንም እርምጃ አልወሰድኩም። በቃ ዝም ብዬ እየተገረምኩ እያወራሁትም ነው ለሰዎችም፣ ኧረ እባካችሁ እየረሳሁት እኮ እላለሁ። አንድ ፕሮግራም ይዤ አጠገቤ ነው ቤተክርስቲያን ነው እመጣለሁ ብዬ መቼም እመጣለሁ ብዬ የምቀር ሰው አይደለሁም በአገልግሎቴ። እና ጠዋት ላይ ስልክ ይደወላል። ጠዋት ላይ ስልክ ይደወላል እና ስልኩን silent አድርጌ ስለምተኛ ስልኩን ደጋግሞ ሲደውል እስቲ ብዬ ተነስቼ የ silent ስልክ ከፍተው የት ደረስክ ይለኛል ያ ሰባኪ ማለት ነው። እና በጣም የደነገጥኩት እግዚአብሔር ይመስገን ቶሎ ታጥቄ ወደ ቦታው ደርሼ አገልግዬ ከመጣሁ በኋላ ግን በራሴ ላይ እርምጃ መውሰድ እንዳለብኝ ወሰንኩ። አይምሮዬን መቆጣጠር አለብኝ፣ ሀሳቤን የጠቅመኛን ሀሳብና የማይጠቅመኛን ሀሳብ መለየት አለብኝ። ምን እየሆንኩ ነው ብዬ ራሴን ማየት ጀመርኩ። በቃ ነገሮችን በደንብ ማሰላሰል ትልልቅ ጉዳዮችን በደንብ አይምሮ ውስጥ ማብሰልሰል፣ በደንብ ማየት፣ ራሴን መመልከት ጀመርኩ እና ይገርማችኋል፣ እግዚአብሔር ረድቶኝ አይምሮዬና ሀሳቤን መቆጣጠር ቻልኩ። አሁን መርሳት የሚባለው ነገር እስኪረሳኝ ድረስ ተስተካከለ ውስጥ። ግን ይህንን ችግሬን አምጥቼ እያወራሁት በውስጥ ቢሆንስ፣ በቃ እኮ የአእምሮ በሽተኛ ልሆን ነው፣ አእምሮዬ እኮ ሊታመም ነው እያልኩኝ ቢሆን ሐኪም ቤት ነው ሊመራኝ የሚችለው ሰው። ሐኪም ደግሞ ይጨምርልኛል። ከዛ ምን እየሆንኩ እመጣለሁ? በሽተኛ እየሆንኩ እመጣለሁ ማለት ነው። ሰው ይኸውላችሁ ሀሳቡን ብቻ ሰው ጭንቅላቱን ራሱን በደንብ ማየት አለበት። ምንድን ነው ማስበው? ጤነኛ ነገር ነው ወይ ማስበው? በተለይ እግዚአብሔር ከሰጠን መለኮታዊ ክብር አንጻር የሚመጥን ሀሳብ ነው ወይ ማስበው? አንተ ጽኑ ኃያል እየተባልሽ፣ አንቺ ጽኑ ኃያል እየተባልሽ ምንድን ነው የምታስቢው? አንቺ መቼ ሞላልኝ፣ እንደዚህ ሆኖልኝ፣ እንደዚህ ሆኖብኝ። ጸሎታችን ራሱ ምሬት፣ ለቅሶ፣ እስከ መቼ ነው ጥያቄ ሲሆን እግዚአብሔር መልስ አይሰጥም። ለዚህ ታውቃላችሁ፣ ዝም ነው የሚለን። ልክ አይደለም። እግዚአብሔር የዘላለም ሐሳቡን በመጽሐፍ አስቀምጦልናል። ክብራችንን ነግሮናል። ልጆች ስለሆናችሁ ወራሾች ናችሁ ብሎናል። ትገዛላችሁ ብሎናል። ትበዛላችሁ ብሎናል። እስከ ዓለም ዳርቻ ከእናንተ ጋር ነኝ ብሎናል። ወደ እኔ መጥታችኋል፣ እኔ ወደ ውጭ አላወጣችሁም ብሎናል። እኛ የምናስበውን ሐሳብ ስለምናምን ግን ጸሎታችን ራሱ ምሬት የበዛበት ነው። ያልተጻፈ ነው የምንጸልየው። እንዴት ላልተጻፈ ይመልሳል እግዚአብሔር? ላልተባለ ላልታቀደ ነገር እንዴት መልስ ይሰጣል? ልጠፋ ነው ተነስ፣ ስንጠፋ አይገድህም ወይ ሲለው ስምዖን ጴጥሮስ ዝም በል ነው ጌታ ያለው። ተነስቶ ለምንድን ነው የማታምኑብኝ ነው ያለው። መቀስቀስ ጌታን ምን ችግር አለው ትሉኝ ይሆናል። ተነስ፣ ማዕበል በረታብን፣ ልንጠፋ ነው። ትጠፋላችሁ ያላቸው አይምሯቸው ሀሳባቸው ነው። ከሁኔታው ጋር ተናቦ የለም ጌታ ከኛ ጋር ነው፣ ምንም አትችልም አንተ ማዕበል ቢሉስ ኖሮ እነሱ ነበር ጸጥ የሚያደርጉት። ግን ለዛ ለማዕበሉ የሰጡት ምላሽ መጥፎ ምላሽ ነው። ቶሎ የመሸነፍ መንፈስ ነው እና ጌታ ተነስቶ ማዕበሉንም የእነሱንም ልብ ነው የገሰጸው። እስከ መቼ ነው የማታምኑት? መቼ ነው አምናችሁ የማትረጋጉት? በማለት እና ልባችን ውስጥ ሀሳባችን ውስጥ የምንፈጥራቸው መጥፎ ነገሮች የተነሳ ጸሎታችን ራሱ መጥፎ ነው። በቃ ብዙዎቻችን የምንጸልየው ምሬት ነው። ምን በድዬ ነው ጥያቄ። በእውነት ነው የምነግራቸው እግዚአብሔር ልጆች፣ ሰው ትክክለኛ መረዳት ሲኖረው ወደ ሕያው እግዚአብሔር በክርስቶስ በመረቀው መንገድ መድረሱ የሚታወቀው እርግጠኛ ሆኖ በዚያ ፊት ሲቆም ነው። ጥያቄ ይዞ መምጣት የለበትም። እስከ መቼ ነው እንዲህ የምታደርገው? እስከ መቼ? ወቀሳ ማለት ወቃሹ የተሻለ ሆኖ ተወቃሹን ማሳነስ ነው። እግዚአብሔርን አሳንሶ የሚጸልይ ሰው ሊመልስለት የሚችለውንም ነገር ስለሌለ ዝም ነው የሚለው እና ብዙ ጊዜ ጸሎታችን ዝም የሚባለው ልክ ያልሆነ ሀሳቦችን ስለሚያጅግ ነው። ልጠፋ ነው፣ ልድሆን ነው እንላለን። እኛ ነና ያልነው እሱ አላለማ፣ እሱ አላለም። በጣም እየበረታብን ሲመጣ ችግሩን በእግዚአብሔር ቃል በቃሉ በኩል እንደዚህ በአገልግሎቱ ሊነግረን ይሞክራል። ተዉ ተረጋጉ ይለናል። እኔ ሁሌ የምናገረው ጥቅስ አለ። እረፉ፣ አምላክ እንደሆንኩ ወቁ። ማታርፉት አምላክ መሆኔን ስለማታውቁ ነው። የራሳችሁ መኖሪያ የራሳችሁ አሳዳሪ እንደሆናችሁ ስለምታስቡ ነው። የራሳችሁ እረኛ እንደሆናችሁ ስለምታስቡ ነው። አምላክ እንደሆንኩ ስታውቁ ታርፋላችሁ። ሀሳብን መቆጣጠር ያስፈልጋል። ጭንቅላትን በደንብ ምንድን ነው ማስበው ማለት ምንድን ነው ማስበው? ምን እያልኩ ነው? ሀሳቤ ልክ አይደለም። ሀሳብ እንኳን ቢያስቸግራችሁ እግዚአብሔር ፊት ሀሳባችሁ ከሚነግራችሁ ነገር አለ ተነስታችሁ መጸለይ ያለባችሁ። ራሱ ሀሳቡ እንዳስቸግራችሁ ነው መጸለይ ያለባችሁ። እንዲህ አይነት ሀሳብ እያሰብኩ ተቸግሬያለሁ፣ እባክህ አንተ እርዳኝ፣ እንደ ዓላማ እንዳሰብክልኝ መኖር የምችል ሰው እንደሆን ከሀሳቤ ፍታኝ፣ አፋታኝ ማለት ነው የሚገባው እንጂ ሀሳባችን በሚሰጠን አጀንዳ ላይ ይዘን ሄደን እግዚአብሔር መጸለይ ተገቢ አይደለም። ለምሳሌ ነገሮች ይበላሹባቸዋል። ይሄ ነገር አያዋጣም። አንተ በቃ ነገሮች አልቋል ያንተ ጉዳይ ይልሃል ሐሳብህ። ሁለት ሰዎች ይህን ሐሳብ ያስተናግዳሉ ልበላችሁ፣ አንድ ሴትና አንድ ወንድ። ሴትየዋ ሄዳ በጌታ ፊት ጌታ ሆይ ነገሮች አልቋል እያለኝ ነው ሐሳቤ፣ ከዚህ ክፉ ሐሳቤ አፋታኝ፣ አንተ ያላልከውን እያለኝ ነው፣ አንተ ያላሰብከውን እያሳሰበኝ ነው፣ መጥፎ ጋብቻ ውስጥ ያለ ክፉ ሐሳብ አግብቼ እኖራለሁ አፋታኝ ብላ ትጸልያለች። ይሄኛው ደግሞ ወንዱ ደግሞ ምን ብሎ ይጸልያል? ጌታ ሆይ ነገር እኮ እያለቀብኝ ነው፣ ምን እያልክ ነው? ዝም ብለህ ታየኛለህ ወይ? የተበላሸብኝ እኮ ነው ይላል። ሐሳብ የሰጠውን አጀንዳ እሱ ይጸልያል። ያችኛዋ ግን ራሱን አጀንዳ ሰጪውን ሐሳቧን ትቃወማለች። እንደዚህ ነው። ሐሳብን በደንብ መቆጣጠር ያስፈልጋል። ለጌዲዮን የጌታ መልአክ የሚናገረውና ጌዲዮን የሚመልሰው መልስ ተመልከቱ። ሐሳቡ የሰጠውን አጀንዳ ነው የመለሰው። እግዚአብሔር ከኛ ጋር እንዴት ትለናለህ አለው። አይደለም ማለቱ ነው። ሐሳቡ ይህን ስላለው፣ ሁኔታው ይህን ስላለው፣ ግን እግዚአብሔር ከነሱ ጋር ነበር። እና እውነት ለመናገር ቤተሰቦቼ ከሐሳብ ባርነት ነፃ መውጣት አለብን። በዚህ ዓመት ክፉ ሐሳቦች የሚመላለስባችሁ ሰዎች እንደ ቅድሟ ሴትዮ እንጂ እንደ ሰውየው እንዳትጸልዩ። በደንብ ስሙት ይህን ትምህርት ደጋግማችሁ እንደ ሴትዮዋ ጸልዩ። ከሐሳቡ መፋታት ነው የሚያስፈልገው። እኔ በሕይወት ዘመኔ ቆይቶ የገባኝ ነገር ቢኖር ምንድን ነው? እኛ የምንፈጥረው ሐሳብ ከሚፈጥርብን በላይ ምድር ላይ ችግር የለም። ምንም ችግር የለም። ምድሩ ምንም እግዚአብሔር በሰጠን በሰላም መሬት ነው የምንራመደው። ድንገራችሁ እየጠበቀን የእኛ ትልቁ ችግር ሐሳባችን ውስጥ ነው ያለው። እሱም በደንብ አድርገን ማየት መጠንቀቅ አለብን። እስቲ comment አድርጉ፣ የተማራችሁትን ጻፉልኝ። እስቲ ምን እንደገባችሁ ማየት ፈልጋለሁ። እግዚአብሔር ልጆች እግዚአብሔር ባርከን፣ የሰማነውን በልቦናችን ጻፍልን። መንፈስ ቅዱስ ይቀድሳችሁ፣ ይባርካችሁ፣ ከክፉ ይጠብቃችሁ፣ ሰላም ይስጣችሁ። የእመቤታችን ረድኤት በረከት ይደርብን። በዚህ ትምህርት የታነጻችሁበትን ቃል ጽፋችሁ comment አድርጋችሁ ደግሞ like አድርጋችሁ ውጡ። ቅድም ያሳሰብኳችሁ ማሳሰቢያ አትርሱ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።